በውጭ ያለው ተኩላ፣ ለህወሓት ሲል ዓለምን ሊሸጥ የተነሳው ሸፍጠኛ ሌላኛው ጉድ። የተመድ የዓለም የጤና ድርጅቱ ሰው ቴድሮስ አድኖም የዓለም የጤና ዋነኛውን ወንበር ላይ ለሁለተኛ ዘመን ተቀምጦ ቀጥሏል። ሰውየው ወንበሩን ለወላጁ የሽብር ቡድን ለትህነግ እንዴት አድርጎ እንደተጠቀመበት ብዙ ብዙ ተብሏል። ታዲያ ያልተነገረው ጉድ ምዕራባውያኑ ለምን የሰውየውን መቀጠል አጥብቀው እንደፈለጉና ለምን ዓላማ እንዳስቀጠሉት ነው። ይሄ በውጭ ያለ የበግ ለምድ የለበሰው ተኩላ ዓለም ሁሉ ቢናድ ግድ የማይሰጠው አንድና አንድ ዓላማው አሳዳጊውን ህወሓትን ብቻ ማገልገል መሆኑን ትንትን ብትን ጥርት ብሎ ዛሬ መረጃ ወጥቶበታል። የሰውየውን ከሀ እስከ ፐ የሽብር ካባ አራግፎ ያስቃኘ መረጃ እውቁ ካናዳዊ ጋዜጠኛና የኢትዮጵያ ወዳጅ ጄፍ ፔርስ አብጠርጥሮ አስቀምጦታል። ጋዜጠኛ ጄፍ ከማንም ቀድሞ የማይካድራን ግፍ ለዓለም ያዳረሰ፣ ወሎና አፋር ገብቶ የወራሪውን ህወሓት ወንጀል በአካል መርምሮ አሰቃቂ ሰይጣናዊ ስራውን ለዓለም ካጋለጡ የኢትዮጵያ የምንጊዜም ባለውለታዎች መካከል ነው። ጄፍ በጤናው ድርጅት ያለውን ተኩላ ማንነትና ስራውን፣ ከጀርባ ያሉትን ሃይባዮችን፣ ከቻይና ጋር እያላፋው ያለውን ጉዳይ፣ የሰውየው አጀንዳ ዓለም ብትጠፋ በበሽታ ብትሞት ግድ የማይሰጠውን የህወሓት አጀንዳውን እየተነተነ ገላልጦታል። እኛም ጨልፈን ያልተሰማውን ጉዱን ሙሉን ሸፍጡን ከጽሑፉ እንሆ ለእናንተ አልን። ይህ ሰሞንኛ ሰምታችኋል ነው። የተኩላው ሰው አጀንዳ ዓለምን ለህወሓት የሸጠበት መረጃ እንደወረደ ይዘነዋል። አንድ ሁለት ብለው ይከተሉን። ጄፍ እንዲህ ይገላልጠዋል። ቴድሮስ አድኖም ይህን ሰሞን የሚነካኝ ጫፌን የሚደርስብኝ የለም ሲል እየተዘባዘበ ይመስላል። ቀደም ሲል ባለውለታዋ የሆነላት ቻይና ወርቅ ሜዳሊያ ሸልመዋለች። አሁን ግን ቂጥና ጀርባ ሆነዋል። ሰውየው ማን እንደሆነ ቻይኖች ጠፍቷቸው አይደለም። የክረምት ኦሎምፒክ ስታዲየም ንድፍ አውጪ ኢንጂነርም ሰሞኑን በነገር ቴድሮስን ሸንቆጥ አድርጓቸዋል። ቤጂንግ የክረምት ኦሎምፒክ ከምታስተናግድበት ስቴዲየም ግንባታ በስተጀርባ ያለው ታዋቂው የቻይና አርክቴክት አይዌዊ አርብ ዕለት በበዓሉ መክፈቻ ላይ የተገኙት የተባበሩት መንግስታት የዓለም ጤና ድርጅት ዶክተር ቴድሮስ አድኖም ስለ ኮቪድ-19 ወረርሽኝ መንስኤ ጠንካራ ጥያቄዎችን ባለማንሳታቸው ቻይና የወርቅ ሜዳሊያ ልትሸልማቸው ይገባል ሲሉ መሳለቃቸው ተዘግቧል። ዌዊ በመክፈቻው ላይ የኦሎምፒክ ነበልባል ችቦ ይዘው በቀይና ነጭ ቤጂንግ ኦሎምፒክ 2022 የሚል የክረምት ልብስና የሱፍ ቆብ ለብሰው በትዊት ገጻቸው ላይ የራሳቸውን ፎቶግራፍ የለጠፉትን የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድኖምን በወቀሳ ወቅቷቸዋል። ኦ ስለ እግዚአብሔር፣ እኚህ ሰው ከቻይና የወርቅ ሜዳሊያ ማግኘት አለባቸው፣ ምክንያቱም ምንም አይነት ትክክለኛ ጥያቄ ጠይቀው አያውቁም ሲሉ ተሳልቀዋል። የጤና ባለሙያዎች የሕዝቡን ጤና መከላከል ይገባቸው ነበር ያሉት ዌዊ እኚህ ሰው ሕሊናቸው የታለ ሲሉ ጠይቀዋል። ሰውየውን ቻይናውያን እንኳን በዚህ ደረጃ ሕሊናው የደነዘዘ መሆኑን ያውቁታል። ለህወሓት ሲሉ ከቻይና ጋር የተዳረሱትን አለፍ ብለን እናየዋለን። ታዲያ አንድ ሰሞን ትግራይ ሲኦል የሚለው ንግግራቸውን ተከትሎ ከኢትዮጵያ መንግስት ይመርመሩልኝ ጥያቄ ሲሰነዘር ምዕራባውያኑ ተረባርበው ደርሰው አድነዋቸዋል። ነገሩን አሳፋሪ የሚያደርገው በተመድ የጤና ድርጅቱ የኢትዮጵያ ተወካይ ቅሬታቸውን ሲያቀርቡ ሰውየው ምርመራ ይደረግበት ብለው የመንግስታቸውን አቋም ሲያሰሙ ንግግራቸውን በመቁረጥ የመናገር ህጋዊ መብታቸው ተገፎ ዝም እንዲሉ መደረጋቸው ነው። ምዕራባውያኑ በቴድሮስ ሥራ ኢትዮጵያን ለመርገጥ እና ለመጫን በሚሰጣቸው የተቀናበረ መረጃው በሱ ደስተኞች ናቸው። ጣልቃ ገብነትን ለማስፈጸም ቴድሮስ እንደ ሁነኛ መሳሪያ አገልግሏል። ታዲያ ይሄ በውጭ ያለ የአገር ውስጥ ተኩላ ዓለም አይደለም በኮሮና በኮረንቲ ስትጠበስ ብትውል ህወሓትን የሚያድን ከመሰለው ጉዳዩ አይደለም። ለሱ ሁሉ ነገር ህወሓትና ህወሓት ብቻ ነው። ዓለም ያለችው ትግራይ ውስጥ እንጂ ሌላው ሲሞት ሲነሳ፣ ሲወድቅ ሲፈናቀል፣ ሲሰደድ ሲራብ፣ ሲጠማ ሲወጋ፣ ሲደፈር ቢውል ትርፍ ነው። ጄፍ እስኪ በመረጃ እናውራና ጊዜውን ወደ ኋላ ትንሽ መለስ እናድርገው ይለናል። ያኔ ህወሓት ኢትዮጵያን አፍኖ ሲመራ መለስ ፈላጭ ቆራጭ በነበረበት ጊዜ ከምርጫ 97 መልስ ምዕራቡ ተቃውሞ ቢያበዛበት ከቻይና ጋር ለመወዳጀት ሲወስን ቴድሮስ ለቻይናና ህወሓት ግንኙነት ቁልፍ ሰው ነበር። እንደ አውሮፓውያን አቆጣጠር በ2005 በአዲስ አበባ ያለው የቻይና ኤምባሲ የከፍተኛ ባለስልጣናትና ባለሀብቶች ጉብኝት ከመላው አገሪቱ ከተካሄደው የዲፕሎማሲ ጉብኝት 10 ጊዜ ያጥፍ ነበር። ቻይናና ካምፓኒዎቿ ከዛ በኢትዮጵያ ፈሰሱ። ሁሉም ነገር ለቻይና ተሰጠ። ከትምህርት ቤት ግንባታ እስከ ድልድይ፣ አደባባይ፣ የፍጥነት መንገድ፣ ባቡር መንገድ፣ የስልክ ኔትወርክ ግንባታ አልፎ ፋብሪካዎች፣ እጅግ የበዙ ፕሮጀክቶች በሙሉ ለቻይና ተሰጡ። ያኔ ቴድሮስ አደባባይ ወጥቶ ቻይና እጅግ አስተማማኝ አጋራችን ነች ሲል ተደምጦ ነበር። አሁን ጊዜውን ወደ 2020 እንመልሰው። ቴድሮስ የጤናው ዳይሬክተር ወንበር ላይ ሆኖ ዓለምን ያናጋ፣ በሚሊዮኖች የገደለ፣ ቢሊዮኖችን ያሰቃየ ወረርሽኝ ከቻይና ተነሳ። ያኔ 2020 151 ሰው በኮሮና በተያዘና 23 ሀገራት ወረርሽኙ እንደገባ በታወቀበት ቀን ቴድሮስ ኮራ ቀብረር ብሎ ቻይናን አመሰገነ። ቤጂንግ ላይ አገራት ትራንስፖርትና ድንበር እንዳዘጉ ወጥቶ አሳሰበ። February ወር ላይ የዓለም የጤና ወንበር ያለው ቴድሮስ ስለ ቻይና የሰጠው መልስ የተመድ ሰዎችን ጨምሮ ዓለምን ግራ ያጋባ ነበር። ግን የሆነ ሞቅታ ወረርሽኝን ጠበቅ አድርጎ መቆጣጠር ዓለምን ማትረፍ የሚገባው ሰው ቻይናን በግልጽ ወጥቶ ሲያመሰግን ሲታይ ያኔ ያልጠረጠረ ሁሉ እንዴት ነው ነገሩ ብለው ነበር።
ምዕራባውያን ሚዲያዎች አንዳቸውም ሳይቀሩ የሰውየውን ጤንነት ተጠራጥረው ጠይቀውም ነበር። ዓለም ለምን አራት አምስቴ ሞቶ ሲነሳ አይውልም? ቴድሮስ ለህወሓት ውለታ ቻይናን ማመስገን ነበር ጉዳዩ። ይለይላችሁ ብሎ የቻይናውን መንግስት ዚጂን በስም ጠቅሶ አመራሩን አድንቆለት አረፈው። ያኔ ቻይና ስለ ኮሮና በአገሯ መረጃ ያወጡ ዶክተሮችን በማሰር በመግደል ላይ ነበረች። የጤናው ሰው ታዲያ ከፕሬዝዳንቱ ጋር ተቀምጦ ድንቅ አመራር ሲል ጉድ አስባለ። ከ2002 እስከ 2004 ዓለምን በጭንቅ የገደለው አሰቃቂው በሽታ ኢቦላ ከተከሰተ በኋላ የዓለም አገራቱ ዓለም ዳግም በወረርሽኝ እንዳትረበሽ ያሰቆቃ እንዳይደገም ለጤና ድርጅቱ ፈርመው የሰጡት ስልጣን ነበር። ይኸውም በየትኛውም የዓለም ክፍል አስጊ ወረርሽኝ ወሬውን ቢነሳ ድርጅቱ የትም ገብቶ ያሻውን አቅም ተጠቅሞ ያሻውን መንግስት አሳልፉ ብሎ ምርመራ የማድረግ ስልጣን ነበር። ቴድሮስ ግን ይህንን ስልጣኑን ሊተገብረው አልቃጣውም። ምን አገባው እሱ? ህወሓት ይኑር እንጂ ሌላው ዓለሙ አይደለም። የዓለም ጤና ተቆጣጣሪ ኮሮና በ114 ሀገሮች ገብቶ እስኪረጋገጥ ድረስ ወረርሽኝ እንደሆነ ለማወጅ ራሱ አልፈቀደም። ቴድሮስ ለቻይና የህወሓት ውለታ ሲል ዓለም የገበረበት ወቅት ነበር። ያኔ የበላውን ውለታ የመለሰበት ሸፍጥ። ቀጥሎ ቴድሮስ ለህወሓት ሲል ቻይናንም አሽቀንጥሮ እንዴት እንደጣለ ትሰሙታላችሁ። እሱ አንድና አንድ ዓለሙ ህወሓት ነው ይላል ጄፍ። ቴድሮስ እንደዛ የተሰደበባት ቻይና አይኑን ጨፍኖ የዓለም ሕዝብ ሳንባ በሚያጠቃ ቫይረስ በጅምላ መቃብር ሲገባ ዓለምን አሳልፎ የሰጣት ቻይና ላይ መገልበጥ የጀመረው ብዙም ሳይቆይ ነበር። ቴድሮስና ቻይና ሳይገመት እሳትና ጭድ ሆኑ። ያኔ ወረርሽኙ ሲነሳ መጠየቅ የሚገባውን ጥያቄ አሁን ቴድሮስ ድንገት ብድግ አድርጎ ቻይናን ማፋጠጥ ጀመረ። ሰውየው ምን ነካው ያሉ ቻይኖች ብዙ ናቸው። ምን ተቀየረ? መልሱ የትግራዩ ጦርነት ነው። የትግራይ ሁኔታ ተቀየረ። ከሰሜን ዕዝ ጥቃት በኋላ ህወሓትና አመራሩ ከመቀሌ በ3 ሳምንት ተሰደው ተንቤን ወረዱ። ቴድሮስና እንዳሻው የሚሾረው የጤና ወንበሩ ኮሮና ወረርሽኝ ብሎ ከማወጁ ከአንድ ሳምንት በፊት የተመድ ጸጥታ ምክር ቤት በትግራይ ጉዳይ ተሰበሰበ። ግና ቻይናና ራሽያ የቀረበውን አጀንዳ የማዕቀብ ረቂቁን ገቱት። ታዲያ በድንገት ቻይና የቴድሮስ ፍቅር መሆኗ ከተመ። ለወራት ያህል ሲያንቆለጳጵሳት የከረመው ቴድሮስ ድንገት የቻይና ንግግር ተቀየረ። በቻይና በውሃን መረጃ የማግኘት ችግር አለብን ሲል ቻይናን በአደባባይ ምላሱን ይዘረጋባት ጀመር። የማስታወስ የአጭር ጊዜ short memory ያለባቸው ምዕራባውያን ሚዲያዎችም የቴድሮስን ቃል ይዘው ቻይና ላይ ዘመቱ። ቴድሮስ ይህንን ሲያደርግ በውሃን ያለው የጤናው ድርጅት ሰራተኞች ሳያጣሩ በገለልተኛ ወገን እንኳን ሰከን ብሎ ማጣራት ሳይደረግ የወራው መሆኑ በኋላ ተነስቷል። እሱ ስለ አሰራር፣ ስለ ሕግና ኃላፊነት ምን ገዶት? እሱ ዓለም ይጥፋ፣ ሕግ ይውደም፣ መመሪያ ይፈራርስ፣ ህወሓት ግን ይዳን ነው አቋሙ። ቴድሮስ ታዲያ ለቻይና የህወሓት መልስ ተመጣጣኝ ያለውን ጨዋታ እየተጫወተ ነበር። ቻይና ህወሓትን የማትደግፍ ከሆነ እኔም ባለም ፊት ስለ ወረርሽኙ አፋጥጥሻለሁ ነበር ነገሩ። የጤና ተቋማት በሺዎች ሲወድሙ፣ ሕፃናት ለጦርነት በህወሓት ሲማገዱ ቴድሮስ ከቻይና ጋር እየታገለ ነበር። የዓለም የጤና ወንበር የህወሓት ወገን ማሳረፊያ ብቻ ሆኖ ቀርቷል። ሰውየው ሲጀመር የሕክምና የትምህርት ወረቀት ሳይጨብጥ የጤና ያውም የዓለም ጤና ወንበር ላይ መቀመጡ አሁንም ድረስ የሚያንገበግባቸው ለጤና ባለሙያ ስድብ እንደሆነ የሚሰማቸው ዶክተሮች ባለም ሞልተዋል። እንዲወርድ ሞክረውም ነበር፣ ግና ምዕራቡ ቴድሮስን ወደደው። በህወሓታዊ አመራር ሙያዊ የተባለን የዓለም ድርጅት ቀጥ ሰጥ አድርጎ ሰራተኛ እያባረረና እያስፈራራ አፍኖ ሲመራላቸው ለእነሱ የጣልቃ ገብ ፖሊሲ ተመቻቸው። ጄፍ ብዙ ርቀት ሄዶ ይሄ በውጭ ያለ የህወሓት ተኩላ በአገር ውስጥ ሳለ በጤና ዘርፍ የሠራውን ሸፍጥ ዘርዝሮታል። እኛ ይህን ካነሳንላችሁ ይበቃናል። እናንተ የቀረውን ጨርሱት። ሊንኩ ከስር አለላችሁ። ታዲያ አሁን ሜዳሊያ ያጠለቀው ይሄ የህወሓት ተኩላ አፍሪካን፣ ዓለምን፣ ኢትዮጵያን ማንንም ሸጦ ህወሓትን ቢያተርፍ ለሱ ዓለሙ ነው። ሰውየው ከምታስቡትም በላይ አደገኛ ነው እንላለን። ጄፍን ለጽሑፉ እናመሰግናለን። ሐሳብ አስተያየቶትን ይለግሱን። በያላችሁበት ሰናይ ጊዜ ተመኘን።